የመሬት ወረራ ለአዲስ አበባ ከተማ አስተዳደር ፈተና እየሆነ መምጣቱ ተገለጸ። ሙስናና ብልሹ አሰራር፣ የመረጃ አያያዝ ማነስ፣ የግልጸኝነትና ተጠያቂነት ችግሮች ከሕግ ስርዓቶች አለመከበር ጋር ተዳምረው ለመሬት ወረራው መስፋፋት ምክንያት ሆነዋልም ተብሏል። የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን አዘጋጅነት የከተማ አስተዳደሩን ወቅታዊ የሙስና አደጋዎች ላይ ውይይት ተካሂዷል። በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያደርሰን ባልደረባችን ተስፋዬ ከበደ እንዲሁ በቀጥታ መስመራችን ላይ ይገኛል። ተስፋዬ እንደምን ዋልክ? መረጃዎችን መቀጠል ትችላለህ።
ሶዶ አመሰግናለሁ። አንተም እንደጠቀስከው እንግዲህ በመግቢያ ላይ የከተማ አስተዳደሩ በተለይም ከመሬት ወረራ ጋር በተያያዘ ባለፉት አንድ ዓመታትና ከዛ በላይ ለውጡን ተከትሎ ማለት ነው የተባባሰ የመሬት ወረራ ሁኔቶች ታይተዋል። በቦሌ ክፍለ ከተማ፣ በአቃቂ ቃሊቲ፣ በየካ፣ በኮልፌ ቀራኒዮ እንዲሁም ደግሞ ከዚህ ጋር በተያያዘ በንፋስ ስልክ ላፍቶ እነዚህ የመሬት ወረራ ምክንያቶችና ውጤቶችም ታይተዋል ማለት ነው። ይህም ብቻ አይደለም። በከተማ አስተዳደሩ ከዚህ ጋር በተያያዘ ከሊዝ ጋርም በተያያዘ የመሬት ወረራ በሚመስል መልኩ ሰዎች ከወሰዱት ውጪ ተጨማሪ መሬት የመያዝ እንደዚህ አይነት ጸባዮች ታይተዋል የሚል መነሻ የምክክር ጥናት በፌዴራል ጸረ ሙስና ኮሚሽን ቀርቦ ከሱ ጋር በተያያዘ መነሻ ሀሳቦች እንዲቀርቡ ተደርጓል። በዛሬ ውይይቱ ላይ ከ17 ያላነሱ የከተማ አስተዳደሩ አስፈጻሚ ተቋማት ተገኝተዋል። ደንብ ማስከበር ነው ብዙ ጊዜ ከመሬት ወረራ ጋር በተያያዘ በመከላከል ደረጃ የሚያስፈጽመው፣ ሌሎቹ ግን አልሚ ሆነው ነው የሚቀርቡትና ተቀናጅተው ያለመስራት፣ ከመንግስት አካላትም ደግሞ ከፌዴራል የወጡ ህጎችን ያለመተግበር፣ ከተገበሩም ደግሞ በራሳቸው መንገድ የመተግበር ችግሮች ተስተውሏል የሚል ከፍተኛ አስተያየቶች ቀርበዋል። በተለይም ደግሞ በየክፍለ ከተማዎቹ ተወካዮች ያነሷቸው ሀሳቦችም ነበሩ። ከዚህ ጋር በተያያዘ መሬታቸው ለልማት ተፈልጎ የተነሱ ሰዎች በዛው ልክ የሚገባቸውን ያለማግኘት፣ ከህግና ከደንቦች ጋር ተያይዘው ደግሞ ለአንዱ የማድላት፣ ከዚህ ቀደም ሲሰጡ የነበሩ የረዥም ጊዜ ጠባቂ የህግ ጠባቂ ተገልጋዮች እያሉ ከቅርብ ጊዜ ወዲያት ደግሞ በቅርቡ ካርታ የማግኘት እድል ያገኙ ተገልጋዮች እስከ መነሳት ድረስ ደርሷል ማለት ነው ውይይቱ። በአጠቃላይ ግን በከተማው ያሉ የመሬት ወረራ ሂደቶች እየተስፋፉ መጥተዋል። በተለይም በማስፋፊያ ክፍለ ከተማ በሚባሉት ቅድም በጠቀስኳቸው በአምስቱ ክፍለ ከተሞች ላይ ነውና ይሄ እየታየ ያለው። ይሄ በደንብ በህግና በደንብ መመራት አለበት። ቀድሞ ደግሞ መከላከል አለብን። ይህንን ማድረግ ያለበት ደግሞ ህብረተሰቡ ብቻ ሳይሆን መንግስትም ራሱ ነው። ከዚህ ቀደም የመንግስት መሬት ተወሯል የሚል እንጂ ህዝቡ የኔነት ስሜት እንዲሰማው አልተደረገም። ከዚህ ቀደም ያሉ ልምዶች ደግሞ በተለይም ህገወጥ መሬትን ይዞ ወደፊት ህጋዊ ይሆንልኛል ብሎ የማሰብ ሁኔታዎች በህብረተሰቡ እንዲሰርጹ ሆኗል እና ይህንንም አስተሳሰብ ማጥፋት አለበት። ከዚህ ጋር በተያያዘ መሰራት ያለባቸው እነዚህ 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 ማዕቀፎች ናቸው የሚል እንግዲህ ሁሉም ተወካዮች 17 የከተማው አስፈጻሚ የመንግስት አካላት የተገኙበት ውይይት ነው እየተደረገ ያለው። የሃይማኖት አባቶች አሉ፣ ከፌዴራል የተሳተፉ ሰዎች አሉ። እንግዲህ አጠቃላይ ውይይቱ በከተማዋ እየተስፋፋ የመጣውን በተለይም በማስፋፊያ ክፍለ ከተሞች ያለውን የመሬት ወረራ በምን አይነት መልኩ መከላከል እንችላለን የሚለው የጸረ ሙስና ኮሚሽን ጥናታዊ እንደሚያሳየው አዝማሚያው ትንሽ ከፍ እያለ እንደሄደ ነው። ሆኖም ግን በከተማ አስተዳደሩ በኩል የተነሱ ሀሳቦች ከዚህ ጋር በተያያዘ የዲጂታላይዜሽን መሬትን የመቁጠርና የመመዝገብ ስራዎች እየተሰሩ እንደሆነ፣ ከዚህ በኋላም እነዚህ ነገሮች ተጠናክረው እንደሚቀጥሉና መፍትሄው በእጅ እንደሆነ ያን ያህል ገኖ ሊወጣ እንደማይችል አስተያየቶቻቸውን አቅርበዋል። በፌዴራል በኩል የተነሳ ደግሞ ከዚህ ከሊዙ ጋር የተያያዘ በተለይም ከተማው የራሱን የመተግበሪያ አይነቶች የመተግበሪያ ሂደቶች ይዞ መቀጠሉ መስተካከል እንዳለበትም ተነስቷል። ይህንንምና መሰል ሀሳቦች ነው እየተንሸራሸሩ ያሉት። ውይይቱ እስከ ማታም የሚቀጥል ነው የሚሆነው። እኛ ደግሞ በማታው ዝግጅታችን ሌሎች መረጃዎችን ጨምረን ይዘን እንቀርባለን። ሶዶ።